ቀጣይ ደግሞ ወደ ዕለቱ ርዕሰ ጉዳይ ነው የምንሸጋገረው። የዕለቱ ርዕሰ ጉዳያችን ደግሞ ደብረ ብርሃን ከተማ ነው የሚኖሩት እንግዳዬ የሶስት እግር ተሽከርካሪ ሰርተዋል። እንግዲህ የተሽከርካሪ ደግሞ ለየት የሚያደርገው በኤሌክትሪክ የሚሰራ ተሽከርካሪ ነው። ተሞክሯል። ሞክረው ቪዲዮውን አሳይተውናል። Social media ላይ የሚንቀሳቀስ ነበርና ሌሎች ሚዲያዎችም በዜናነት ሰርተውታል ማለት ነው ይህን ቴክኖሎጂ። እኛም እሳቸውን በስልክ አገኘን። መጨረሻ ላይ ባህር ዳር ከተማ ለቴክኖሎጂ ሰው እንግዳ ሊሆኑ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የተወሰነ ስለ እርስዎ ብያለሁ፣ ራስዎን ያስተዋውቁልኝ።
እሺ፣ እኔ መቅደም ኃይሉ እባላለሁ። ያው ከብዙ ጊዜ ጀምሮ የቴክኖሎጂ ሰው ነኝ። በፊት በደብረ ብርሃን ፖሊቴክኒክ ኮሌጅ የአሰልጣኝ መምህር ሆኜ ሰራ ነበረ። አሁን ደግሞ በግሌ የራሴን ወርክሾፕ እሰራለሁ። እንግዲህ በዚህ የቴክኖሎጂ ሰው ፕሮግራም ላይ ቀርቤ ያሉኝን ነገሮች እንድናገር እና ለሌሎች እንዳካፍል ልምዴንም እንድናገር ስለፈቀዳችሁልኝ፣ ስለጋበዛችሁኝ አመሰግናለሁ።
እኛም እንግዲህ ረዥም ኪሎ ሜትር አቋርጠው ስቱዲዮአችን ስለተገኙ በተመልካቾቻችን ስም እናመሰግናለን አቶ መቅደም። እስኪ እንደ መነሻ ይሆን ዘንድ ከዚህ ቀደም ምን አይነት ቴክኖሎጂዎችን ሰሩ?
አዎ፣ እንግዲህ እኔ በየጊዜው በተለይ ቴክኖሎጂን መስራት የጀመርኩት በልጅነቴ ትምህርት ቤት እያለሁኝ አባቴ የቴክኒክ ሰው ስለነበረ ያን ጊዜ ጀምሮ ተሞክሮዎች አሉ። ያው ሕፃን ሆነን የምንሰራቸው ትንንሽ ነገሮች፣ እነዛ ነገሮች እያደጉ ነው የመጡት እና በወቅቱ ደግሞ የመብራት ችግር ስለነበረ በፀሐይ ብርሃን የፎቶ ማተም ፎቶ ቤት ነበረን። ያንን ስራ ከአባቴና ከወንድሜ ጋር ሰርቻለሁኝ። ያ እንግዲህ እያደገ መጥቶ አሁን ወደ ቴክኖሎጂው እየቀረብኩ የቴክኒክ መምህር ስሆን ደግሞ ከ96 ዓመተ ምህረት ጀምሮ የተለያዩ ቴክኖሎጂዎችን ሰርቻለሁ። በዋናነት የእንጨት መሰንጠቂያ ማሽን፣ የብሎኬት ማምረቻ ማሽን፣ የወተት መናጫ፣ የወተት sterilize ማድረጊያ፣ እንዲሁም ደግሞ ከዚህ በፊት እዚህ ደብረ ብርሃን ማነው ባህር ዳር መጥቶ ታይታለች። ከሞተር ሳይክል ወደ አምስት ሰው የምትጭን ተሽከርካሪ ሰርተናል። እኔ ብቻ አይደለሁም በእርግጥ እሱን የሰራሁት እና ሌሎች በየአመቱ የቴክኖሎጂ ውድድር አለ በቴክኒክና ሙያዎች። በዛ ላይ በየአመቱ የተለያዩ ነገሮችን አቀርባለሁ። ለእርሻ ስራ የሚሆኑ የእህል መውቂያዎችን፣ የ power hacksaw የምንለው አለ። በጣም በርካታ ናቸው። እንግዲህ ከ90
ህይወቱ ከቴክኖሎጂ ጋር የተቀናጀ ነው። አሁን ደግሞ ያው እንግዲህ ዛሬ ርዕሰ ጉዳይ አድርገን እንድንወያይበት ያደረግን የሶስት እግር ተሽከርካሪ መስራቶ ነውና ሀሳቡ እንዴት መጣ? Screen ኣችን ላይ እንግዲህ ወርክሾፑን እየተመለከትን ነው የምንገኘውና ሀሳቡ እንዴት መጣ ከሚለው
አዎ፣ እንግዲህ ሀሳቡ አንደኛ እኔ ሁል ጊዜ ቴክኖሎጂ ስሰራ እኛ ሀገር እነዚህን ነገሮች መስራት እንችላለን የሚለው ነገር ሁል ጊዜ አለ። እያንዳንዱን የምሰራቸውን ነገሮች ስሰራ መስራት የምንችልበት አቅም አለ የሚለው በዋናነት ለሁሉም ስራዎቼ ይሆናል። ወደዚህ ወደ ኤሌክትሪክ ተሽከርካሪው ስመጣ ግን ችግር መፍታት ደግሞ አንድ ነው። እንግዲህ የምናውቀው ነው። ብዙ የትራንስፖርት አገልግሎት በሀገራችን እየተሰጠ ነው። እነዚህ የትራንስፖርት አገልግሎት የሚሰጡት ደግሞ ባለሶስት እግር በነዳጅ የሚሰሩ ተሽከርካሪዎች ናቸው። እነሱ በቤንዚን የሚሰሩ ናቸው። ከፍተኛ የሆነ ወጪ ከውጭ ምንዛሬ አንጻር ስናይ ይወጣል። እንደገና ደግሞ እነሱን ከውጭ ማስመጣቱ ቀጥታ የተሰሩትን ነገሮች አስመጥተን ነው የምንገጣጠመው። ስለዚህ ለምንድን ነው እኛ ሀገር ወደፊት ከፍተኛ ሀብት ሊሆነን የሚችለው የኤሌክትሪክ ኃይል ነው። ስለዚህ ሀገራችን መስራት ይቻላል። ይህን ቴክኖሎጂ በሀገራችን የመስራት አቅሙ ይኖረናል። ስለዚህ መስራት አለብኝ ብዬ ሀሳብ ያለ። ከዚህ ጋር ተያይዞ ግን የኔ ታናሽ ወንድም ከዚህ በፊት የንግድ ስራዎች ውድድር ነበረ እና እዛ ስራ ላይ ሰለሞን ኃይሉ ይባላል። አንድ ሰው የምትጭን በሶላር የምትሰራ ባለሶስት እግር ተሽከርካሪ የኤሌክትሪክ ሰርቶ ነበረ። በወቅቱ ውድድሩ ተካሂዶ ግን ከውድድር ውጭ አድርገውታል። ያን ጊዜ ከሽልማት ውጭ አድርገውታል። በጣም የሚገርም ነው ያለፉት ነገሮች። እርግጥ ጥሩ ነው፣ ሁሉም ቴክኖሎጂ ነው። በዛ ሰዓት ግን ያ ሊበረታታ የሚገባ፣ ከፍተኛ ድጋፍ ተደርጎለት ሊጎለብት የሚገባ ስራ ነበረ። ግን ከውድድር ውጭ ሲሆን ያ ቁጭት ደግሞ በከፍተኛ ሁኔታ ውስጥ ያለ፣ ስለዚህ ይህንን በትክክል ሊሰራ የሚችል፣ ያሉትን ችግሮች ሊቀርፍ የሚችል፣ በኤሌክትሪክ ቴክኖሎጂ ወይም በኤሌክትሪክ ተሽከርካሪ ቴክኖሎጂ ውስጥ የሚገባውን ሁሉንም ግብአቶች የያዘ መስራት አለብኝ ብዬ ተነሳስቼ ነው የሰራሁት።
Okay፣ አሁን እንግዲህ ስንመለከት ወርክሾፕ ላይ ስራ ተጀምሮ ነው ቪዲዮ ላይ እየተመለከት ነውና ስራው ተጀምሯል ብለን እናስብና ምን ምን component ኦችን መጠቀም ጀመሩ?
አዎ።
ተመሳሳይ የሆነ ባህሪ አላቸው። ያው ጎማ፣ ሻንሲ፣ እነዚህ የመሳሰሉት body፣ መቀመጫ ምናምን እነዚህ ሁሉም ነገሮች ለዚህ የሚያስፈልጉ ነገሮችን ሁሉ ነው። የኤሌክትሪክ ተሽከርካሪ ደግሞ ከሌሎቹ ተሽከርካሪዎች የተለየ ያስፈልጋል። እንግዲህ በኤሌክትሪክ ስለሚሰራ የኢንጂኑ የናፍጣ ወይም የቤንዚን መሆን አያስፈልገውም። ስለዚህ ያንን ሙሉ ለሙሉ አንጠቀምም። ከዛ engine ጋር የተያያዙ ነገሮች በሙሉ የሉም። ጭስ መውጫ የለም፣ የዘይት ቋት የለም። እነዚህ ነገሮች አይኖሩም። ስለዚህ
ወርክሾፕ ላይ እየተመለከትን ስለሆነ ስለሱም እየነገሩን ለስራው የረዱት ነገሮች ናቸውና ምን እንደሆኑ ለተመልካቾች ያብራሩልን።
አዎ፣ እዚህ ላይ አሁን እንግዲህ የምንመለከተው አንዳንድ በ lathe machine ላይ ሊሰሩ የሚገቡ ስራዎች አሉ። ለምሳሌ የኤሌክትሪክ ሞተር እጠቀማለሁ። ግን የኤሌክትሪክ ሞተሩ ደግሞ በምፈልገው ፍጥነትና ጉልበት ልክ እንዲሆን gear box ያስፈልገኛል። ስለዚህ ለዛ ለ gear box የሚያስፈልጉኝን የተለያዩ component ኦች በ workshop ውስጥ እየሰራሁ ነው ያለሁት እና በዛ መሰረት ነው ይሄንን የምንመለከተው እዚህ ላይ የምንመለከተው እንትን። ስለዚህ ሻንሲን ለመስራት U channel ያስፈልገናል። እሱን ተጠቅሜ ያለሁኝ። ጎማ የዳማስ ጎማ ነው። ከኋላ ትንሽ ባትሪ ስለምንጠቀምና ያሁኑ እኛ ሀገር ያለው ባትሪ ትንሽ ከበድ ስለሚል ኤላዌን ቢሆኑ ይቀላሉ። ስለዚህ ከበድ ያለ ጉልበት ማለት ሸክም መሸከም እንዲችል የዳማስ ጎማ ነው የተጠቀምኩት። አሁን እዚህ ከፊት ሻንሲዋን ከወደዛ በኩል የምትታየው ሻንሲዋን ከሰራሁ በኋላ የፊቱን የመሪውን system ወይም የመሪውን ቅንብሮች እየሰራሁ ነው። ይሄ ከፊት ያለችው ጎማ ነች። ስለዚህ ከኋላ ነጭ ነገር የምትታየው የሞተር ሳይክል መሪ ነው። ልክ እንደ ባጃጅ ላይ ያው በእጅ ስለሆነ እንትን የሚለው ያንን እየሰራሁ እየገጠምኩ ነው ያለሁት። ስለዚህ እነዚህ component ኦች አሉ። የተለያዩ ቱቦላሪዎችን ተጠቅሜ ያለሁኝ፣ U channel ተጠቅሜ ያለሁ፣ ላሜራ ይኖራል ለ body ው። ከዛ በኋላ electrical የሆኑ በሙሉ ለኤሌክትሪክ የሚያስፈልጉ ነገሮች ከሽቦ ጀምሮ እስከ ሌሎች ነገሮች በአጠቃላይ ጥቅም ላይ ውለዋል ማለት ነው።
አዎ መልካም። እንግዲህ ቪዲዮውን ስመለከት በጣም ብዙ ነገር ነው ያለው። ወርክሾፕ በጣም ሰፊ ወርክሾፕ ነው። ለየት የሚያደርገው ደግሞ አቶ መቅደም ጋር ያየነው ነገር ካሜራ ተገጥሞ ነው። ከስራው ከመጀመሩ ጀምሮ እስከ መጨረሻው ድረስ ካሜራ ተገጥሞ ነው እንግዲህ ሁሉም ነገር record ሲደረግ የነበረውና እናነጻጽራቸው። የናፍጣ ወይም የቤንዚን ሞተር ይኖራል፣ ለባትሪ የሚሆን ነገር ይኖራል እና ወደዚህ shift ለማድረግ ምን አነሳሳዎት? እያነጻጸርን ደግሞ እሱ ጋር።
አዎ እንግዲህ የምናየው ነገር ምንድነው መሰለህ፣ ቅድም እንዳልኩ እኛ ትልቁ ሀብት ይሆነናል በኢትዮጵያ ደረጃ ተብሎ የሚገመተው ኤሌክትሪክ ነው። አሁን ደግሞ ዓለምም ወደዚህ እየመጣ ነው። ስለዚህ የግድ በኤሌክትሪክ የሚሰራ ነገር ካሁኑ ተለማምደን አጎልብተን ወደፊት ደግሞ ራሳችንን ችለን የምንሰራበት መፈጠር አለበት። ስለዚህ እነዚህ የነዳጅ ተሽከርካሪዎች ከፍተኛ የውጭ ምንዛሪ ይፈልጋሉ። እኛ ነዳጅ ለጊዜው የለንም፣ ገዝተን ነው። መንግስት ከፍተኛ ድጎማ አድርጎ ነው የሚሰራው። ስለዚህ ያለንን ሀብት ለምን አንጠቀምም በሚለው ሀሳብ መሰረት ወደ ኤሌክትሪክ ተሽከርካሪ ነው የሄድኩት። ስለዚህ እነዚህ የናፍጣ ወይም የቤንዚን ተሽከርካሪዎች ሞተር አላቸው፣ ጭስ መውጫ አላቸው፣ የዘይት ቋት አላቸው። እነዚህ መስመሮች በሙሉ ብዙ ስራ ይፈልጋሉ፣ ከፍተኛ ቴክኖሎጂም ይፈልጋሉ። የኤሌክትሪክ ተሽከርካሪዎች ደግሞ በአንጻራዊ ስንመለከታቸው አንዳንዶቹን ነገሮች እኛ ሀገር የማይሰሩትን ከውጭ ማግኘት ከቻልን በቀላሉ መስራት
ቀጣይ ጥያቄ የነበረው እሱ ነበረ። እቃ ማሟላት ነው። አንድ አዲስ ስራ በሚሰራበት ጊዜ እቃ ማሟላት ያስፈልጋል። ምን ምን ያስፈልገኛል፣ ለምፈልገው አዲስ ለማመርተው ምርት ምን ያስፈልገኛል የሚለው ነገር አለና እቃ ማሟላት ላይ እንዴት ነበረ?
አዎ እሱ እቃ ማሟላቱ ነው በጣም ትልቅ ስራ በእኛ ሀገር ደረጃ። ያው የተለመደ ቴክኖሎጂ አይደለም፣ ለዚህ ተብሎ የሚመጣ ነገር የለም በገበያ ደረጃ። ስለዚህ እነዛን እቃ ማሟላት እውነት ለመናገር አንድ 3 አመት ፈጅቶብኛል። አንዳንዶቹ እቃዎች እኛ ሀገር ፍጹም ስለሌሉ ከውጪ ሰዎች የሚያመጡልኝ ሰዎች ጋር ተነጋግሬ አምጥተውልኛል። ሌሎቹን ግን አገር ውስጥ ያሉትን መጀመሪያ እኔ ብዙ ነገሮች ለመስራት ሳስብ ብዙ ነገር ነው የማነበው፣ የማየው፣ ቪዲዮ ያለሁኝ አነባለሁኝ፣ ራሱን የተሰራውን ነገር አያለሁ። በዛ መሰረት እዛ ላይ ያሉ ነገሮች በእኛ ሀገር ግን የምናገኛቸው ምንድን ናቸው ብዬ አስስ አደርጋለሁ። ስለዚህ እነዚህን ሞተሩን ለምሳሌ እዚሁ ነው ያገኘሁት። አጋጣሚ ሞተሩን ጭድ ተራ የምንለው አለ በተለምዶ አዲስ አበባ፣ እና እዛ አካባቢ ሌላ ሌላ እቃ ስፈልግ ሞተሩን አገኘሁት። ሞተሩን ከዛ ነው የገዛሁት። ሌሎቹን ከየገበያው አሟልቼ 3 አመት ፈጅቷል። ከውጭ የሚመጡትን አንድ ሁለት እቃዎች ደግሞ ከውጭ አንዳንድ ሰዎች ማቃቸው ነበረ ይዘውልኝ መጥተዋል። በዚህ መሰረት እነዛን እቃዎች ማሟላትና ለዛ ስራ የሚሆኑትን ግብአቶች በእጅ ማድረግ ትልቁ ፈተናና ረጅም ጊዜ የወሰደ ነው።
Okay፣ እንግዲህ አሮጌውን ደግሞ መፈለግ ይኖራል፣ የተለያዩ ነገሮችን መፈለግ ይኖራልና መሞከር ይኖራል። እዛ ላይ የነበረው ነገር እንዴት?
አዎ፣ እንግዲህ አንድ አዲስ ነገር ስትሰራ ወይም የተለመደ ያልሆነ ነገር ስትሰራ fail ታደርጋለህ። የሆነ ቦታ ላይ ስትሰራ ትሰራ ትሰራና ስትጀምር ይመልስሃል። ስለዚህ እንደገና ያንን ለማስተካከል ብዙ ወደኋላ ደግሞ ሄደህ ትሰራለህ። እና አንዳንድ ጊዜ አሁን ለምሳሌ መሪውን ስሰራ የመሪውን angle ምናምን ምናምን ሰርቼዋለሁኝ፣ ግን ከተሽከርካሪው ክብደት አንጻር መሞከር ስጀምር መሪው በደንብ ታዛዥ አልሆነም። ስለዚህ እንደገና ያንን አፍርሼ ወደኋላ ተመልሼ ነው የሰራሁት። ስለዚህ እያንዳንዱን ነገር ስትሰራ አዲስ ሲሆን በፍተሻ ሰዓት መጨረሻ ላይ ስትደርስ የሚመልስህ ነገር አለ። በተቻለ መጠን እኔ ሁሉንም ነገሮች በመጀመሪያ አድቅቄ ለመግባት ነው የምሞክረው፣ ግን ደግሞ ስትሰራ ግዴታ ነው። ስለዚህ ትመለስና እንደገና አስተካክለህ ትሰራለህ። ስለዚህ በዚህ መንገድ ነው ስሰራ የቆየሁት እና ለረጅም ጊዜ እንዲያውም ሌሊት ሙሉ አንዳንድ ጊዜ ባለቤቴም ልጆቼም ለምንድን ነው ይሄን ያህል እንትን የምትለውና ስራው ሲጎትተኝ እስከ 9 ሰዓት እስከ 10 ሰዓት ድረስ ሌሊት ብቻዬን ስሰራ አመሻለሁ።
Okay። ተመልካቾቻችን በጣም በሚገርም ሁኔታ ነው እንግዲህ ስራቸውን ሲሰሩ የነበሩት አቶ መቅድም። ሀሳብ አስተያየት ካላችሁ 058 226 4975 ላይ ደውላችሁ ሀሎ በሉን። እንግዲህ የኤሌክትሪክ መኪና ወይም ኤሌክትሪክ ተሽከርካሪ በሚሰራበት ጊዜ body ያቸው ይለያያል፣ ብዙ ነገር ስለሚሸከም ማለት ነው። Body ማዋቀር ላይ ሰው አሁን እንግዲህ ቅርጸ አካሉን ማዋቀር ላይ እንዴት ነበረ? ወርክሾፕ ላይ እንግዲህ ስንመለከት እያንዳንዱ ነገር እየተለካ፣ እየተገጠመ፣ እየተቆረጠ፣ እየተበየደ ነው የሚሰራውና እስኪ እዚህ ላይ ያለውን ነገር።
አዎ፣ እንግዲህ ይሄ የፊቱ ከፊት ያለውን የተሽከርካሪዋን አካል ነው እየሰራሁ ያለሁት፣ የፊት መስተዋትን የሚይዘው ቦታ። ስለዚህ እነዚህ ነገሮች በመጀመሪያ ያው ልካቸውን ለክቼ ዲዛይን አድርጌ፣ የኔም ልጆች የተማሩ ስለሆኑ በዲዛይን ላይ ድጋፍ አድርገውልኛል። Mechanical ኢንጂነሮች ናቸው። በዛ መሰረት እነዚህን ከፊት ያሉትን part ኦች ራሴ አንዳንዶቹን ስራዎች ለነሱ መስሪያ መሳሪያ ሳጣ እንደገና ዩቲዩብ ገባና ለነዛ ማጠፊያ ምናምን የሚሆን ነገር እሰራለሁ። አሁን የላሜራ ማጠፊያ ትንሽዬ የሰራሁት አለ፣ የብረቶችን ማጠፊያ አለ፣ ፕረስ ሰርቻለሁኝ እዛ ወርክሾፕ ውስጥ። ምክንያቱም እያንዳንዱን ነገር አሁን እዛ ጋር ቀይ ከኋላ የሚታይ ነገር ቆም ያላለ በስተግራ በኩል፣ እሱ አሁን ይሄንን ፕረስ የሰራሁት ነው። ለዚህ ስራ የሚያስፈልጉኝን አንዳንድ ነገሮች ሰራና በዛ መሰረት እያጠፍኩ ቅርጽ እያወጣሁ ነው የሰራኋቸው።
አዎ፣ ይህን ጥያቄ ማንሳት ምንድነው፣ የኤሌክትሪክ መኪናዎች በሚሰሩበት ጊዜ ባትሪው የሚቀመጥበት ቦታ አለ። ጠንከር ያለ ነገር ይፈልጋል። አሁን normally የቤንዚን ወይም የናፍጣ ሞተሮች ስንመለከት የሚቀመጥ ነገር የለም፣ transmission ኑ ብቻ ነው የሚቀመጠው። እዚህ ላይ ግን ስንመጣ ባትሪ ይቀመጣል። ትልልቅ ባትሪዎች ይቀመጣሉ። ያየናቸው ውጭ ላይ እነ ቴስላ ምናምን የሚባሉ መኪናዎች ትልልቅ ባትሪዎች ይቀመጣሉ። እንደውም በሚጋጭበት ጊዜ body ው አይታጠፍም፣ ብዙ እቃ ስለሚቀመጥበት ማለት ነው። ከዛ አንጻር ነው።
አዎ፣ እኔም እንግዲህ የምችለውን ያህል ጥንቃቄ አድርጌ ነው የሰራሁት እና እዚህ ኤሌክትሪክ ተሽከርካሪ ላይ ባትሪውን የሚቀመጥበት ቦታ ቅድም እንዳልኩ ጎማውን ከፍ ያደረግኩት ያለውን ክብደት የባትሪውን ክብደት እንዲሸከም ነው። ባትሪው ደግሞ safe መሆን ስላለበት በጥንቃቄ መቀመጥ
ስላለበት። ስልክ ካለን ስልክ ተቀብለን ውይይታችንን እንቀጥላለን። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እንተዋወቅ፣ ከየት ነው?
የምደውለው ከአዲስ አበባ ነው። ጽዮን ኃይሉ እባላለሁ።
እሺ ጽዮን ከአዲስ አበባ።
አዎ።
እሺ፣ ጥያቄ
ታናሽ እህቱ ነኝ በእርግጥ የእሱ።
Wow፣ ደስ ይላል።
ከአዲስ አበባ ነው የምደውለው እና በጣም የምንኮራበት ወንድማችን ነው። ታታሪ፣ ለስራው ብዙ መስዋዕትነት የከፈለ ሰው ነው እና ይህን ስራ እንዲበረታታ እንፈልጋለን። በጣም በቤተሰባችን ብዙ ስራ ይሰራል፣ ግን ሀገራችን ላይ ያው ያለውን ነገር አይተው የሚያበረታታ ሰው ስለጠፋ ብዙ ስራ መስራት ስላልተቻለ ነው እንጂ ወንድሞቼ ብዙ ስራ ይሰራሉ። ይሄ ነገር ለሀገራችን ብዙ ጥቅም ስላለው እንዲበረታቱ ሁሉም አስተዋጽኦ እንዲያደርግ አስተያየት ለመስጠት ነው።
ይሄው አቶ መቅድም ፊት ለፊት ነው ያሉት። እንግዲህ አቶ መቅድም ይቀበሉ። ሌላ አስተያየት?
አመሰግናለሁ እህቴ።
እሺ ወንድሜ።
እሺ ጽዮን ከአዲስ አበባ ስለደወሉ እጅግ አድርገን ነው የምናመሰግነው።
እሺ መልካም ጊዜ።
እሺ እሺ። ሌሎች ደዋዮችም ካላችሁ በስልክ መስመራችን 058 226 4975 ላይ ደውላችሁ አለ ማለት ትችላላችሁ። ውይይታችንን እንቀጥላለን።
አዎ እንግዲህ አዎ ይሄንን የባትሪው ማስቀመጫ እንደ ክብደት ስላለው ቅድም እንዳልከው እሱ ጋር መቀመጫው ላይ U channel ነው የተጠቀምኩት። ያ U channel ን ስጠቀም ደግሞ totally U channel ማለት እንደዚህ እንደ U ወይም ሀ ቅርጽ ያለው ብረት ነው።
U channel ምን ማለት ነው?
ብዙ ጊዜ በመኪኖች ሲሰሩ ከታች ለዋናው ተሸካሚ ሻንሲ ብለን የምንጠራው ዋናው ተሸካሚ ተብሎ የሚጠራ ነው። ስለዚህ ያንን ለመሸከም የሚያስችል ለዚህ ስታንዳርድ የሚሆን ክብደቱም ደግሞ አጠቃላይ የተሽከርካሪው ክብደት ደግሞ ከፍ እያለ ሲሄድ የመኪና የኤሌክትሪክ መኪናዎች ክብደታቸውን በተቻለ መጠን የሚቀንስ ጠንካራ ሆኖ ክብደቱ ቀነስ ያለ ብረት ነው መጠቀም የሚያስፈልገን። አለበለዚያ ደግሞ ያ ክብደት እንደገና ሞተሩ ላይ ተጽዕኖ ያመጣል። ዳገት በመውጣት ላይ በመሳሰል ጉልበት የማጣት ስለሚኖር ከዛ ጋር የተስማሙ ብረቶችን ነው የተጠቀምኩት።
ጉልበት የማጣት ነገር
ጠንካራ ሆነው ደግሞ ክብደታቸው ቀነስ ያሉ ብረቶችን ነው የተጠቀምኩት። በዛ መሰረት ባትሪው safe በሆነ ቦታ ላይ ነው ያለው። ግጭት ቢደርስ በቀላሉ እንዳይፈነዳና እሳት እንዳይነሳ ሊያስችል በሚችለው መልኩ በ case ውስጥ ተደርጎ ነው የተቀመጠው።
መልካም። ስለ ሞተሩ እናንሳ። ሞተሩ ደግሞ ከቤንዚን ወይም ደግሞ ከናፍታዎቹ ይለያል፣ ከ fuel ኦቹ ይለያል እና ሞተሩ ምን አይነት ሞተር ነው?
አዎ እንግዲህ የኤሌክትሪክ ተሽከርካሪዎች ሞተር የኤሌክትሪክ ሞተር ነው ራሱ። እንግዲህ የኤሌክትሪክ ሞተር ስንጠቀም ሁለት አይነት ነው። ያው normally ሞተር በሁለት አይነት መንገድ ነው ያለው። በ AC የምንለው ወይም በቀጥታ በዚህ በኤሌክትሪክ alternate current እንለዋለን። በኤሌክትሪክ grid የሚመጣውን የኤሌክትሪክ ኃይል የምንጠቀምበት ነው። ሌላው ደግሞ DC ነው። DC ከባትሪ እና ከመሳሰሉት የባትሪ ቴክኖሎጂዎች ነው እና በሱ የሚጠቀም ነው። አሁን እኔ በሁለቱም የኤሌክትሪክ ተሽከርካሪ ይሰራል። በ AC ም በ DC ሞተር ይሰራል። እኔ አሁን የመረጥኩት የ DC ሞተር ነው። ስለዚህ ያንን የ DC ሞተር በቅርብም ያገኘሁት እሱ ነው። የምፈልገውን ጉልበትም ደግሞ ሊሰጠኝ የሚችለው እሱ ስለሆነ
ከባትሪ የወጣውን DC power ማለት ነው።
ስለዚህ ያንን የተጠቀምኩት ያ የ AC ሞተሩ የራሱ ፍጥነት እና አቀማመጥ አለው። ያንን ፍጥነት እና ቅርጹን ወስጄ በቀጥታ ለዚህ ለኤሌክትሪክ ተሽከርካሪ በሚመጥን መልኩ እኔ ለሰራኋት ተሽከርካሪ በሚመጥን ቦታ ተቀምጦ ከሱ የሚወጣውን ጉልበት ግን ለምፈልገው ፍጥነትና ጉልበት መዋል ስላለበት ያደረኩት ለዛ የሚሆን gear box ነው የሰራሁት። አሁን ያ gear box ከኤሌክትሪክ ልክ ማንኞቹም ተሽከርካሪዎች ያ gear box አላቸው። ከኤሌክትሪክ ተሽከርካሪ ማነው ሞተሩ የሚወጣውን ጉልበት ፍጥነቱን ቀንሶ ጉልበቱን አብዝቶ በምፈልገው ፍጥነት ልክ አድርጎ የምፈልገውን ጉልበት አድርጎ እንዲያወጣ አድርጌ gear box ሰርቻለሁ።
በዛ ካለን ስልክ ተቀብለን እንመለስ። ሄሎ ጤና ይስጥልን።
ሄሎ ጤና ይስጥልኝ።
እንተዋወቅ።
ነጻነት እባላለሁ ከጎፋ።
ነጻነት ከጎፋ።
አዎ፣ የ12ኛ ክፍል ተማሪ ነኝና ፈጠራ ስራቸውን። ሄሎ
ሄሎ፣ ይሰማናል ነጻነት?
ይሰማል።
የ12ኛ ክፍል ተማሪ ነኝና የእርስዎን ፈጠራ በጣም እያየው ነበር። በጣም ደስ የሚል ነገር ነው።
እያደመጥን ነው አቶ ነጻነት ወይም ተማሪ ነጻነት።
በቃ እንደዚህ አይነት ስራዎች መበረታታት አለባቸው። ለእሳቸውም ቦታ ተሰጥቷቸው መንግስትም መደረግ ያለበት ከውጭ የሚመጡ እቃዎችንም ቢሆን አምጥተው እሳቸውን ለተሻለ ደረጃ ማብቃት ነውና ኢትዮጵያ የሚያስፈልጋት የተማረ ጭንቅላት ሳይሆን የተማሩ ሰዎችን የሚጠቀም ሰው ነው ያጣውና በጣም ነው የምወዳችሁ። ፕሮግራሙ በጣም ደስ ይላል። ስለዚህ ለእሳቸው የሚፈልጉት ነገር ተሟልቶላቸው ቀጣይ ስራቸው በሰፊው በሀገሪቱ ውስጥ የሚሰራበትና ለሀገሪቱ ውስጥ በቃ ለትራንስፖርት ስራው አንድ የነዳጅን ፍላጎታችንን የሚቀንሱ አንዱ ፈጠራ ስለሆነ ለዚህ በደንብ ትኩረት ቢሰጠውና እናንተም ደግሞ ይሄን ፕሮግራም ስታስተላልፉ እነዚህ ነገሮች የእሳቸውን ችግሮችን የሚያቃልሉ ሰዎችን ወይም መንግስትንም በማማከር ጥሩ ስራዎችን ትሰራላችሁ ብዬ ስላሰብኩ ነው። በጣም እናመሰግናለን።
እሺ፣ ተማሪ ነጻነት ከጎፋ ስለ ደወልክ እጅግ አድርገን እናመሰግናለን። ሌሎችም ደዋዮች ካላችሁ ሀሳባችሁን በስልክ መስመራችን 058 226 4975 ማድረስ ትችላላችሁ። ውይይታችንን እንቀጥላለን።
እና እንግዲህ በዛ መሰረት ነው ከሞተሩ ተቀብሎ ያንን gearbox በሚፈለገው ቅድም lathe ላይ ስሰራ የነበረው የተመለከትከው gearbox ኡን በሚመጥን መልኩ ነው የሰራው።
ዳይሬክተራችን ምስል እያሳየችን ነው የሚገኘው። መጨረሻ ላይ እንግዲህ ይህን የመሰለ ቅርጽ ይዛ ነው ተሽከርካሪዋ የወጣችው። በተለምዶ ባጃጅ የሚል ስያሜ ያላት ማለት ነው። ሶስት እግር ተሽከርካሪ ነች። ይችን ትመስላለች ተመልካቾቻችን። አቶ መቅድም እንግዲህ ይህን ስራ ሰርተው እዚህ ስለደረሱ አብሮት የሚሰሩ ሰዎችም ስላገዙት በጣም እንኳን ደስ ያሉት ማለት እወዳለሁ በተመልካቾቻችን ስም በፕሮግራማችን ስም ማለት ነው። ምክንያቱም እንደዚህ አይነት ነገር
ስም ከወጣ በኋላ ያንን ስም ለህብረተሰቡ ማስተዋወቅ በጣም ከባድ ነው። ለምሳሌ ሃይላንድን የመጀመሪያው ውሃ ሃይላንድ የሚል ስም ስለነበረው አሁን ሁሉም የውሃ አይነቶች ሃይላንድ ሃይላንድ ነው የሚባሉት። አሁንም ይሄም በሶስት እግር የሚሰራ ተሽከርካሪ ባጃጅ ነው የሚባለው። እኔ ግን አገር ውስጥ ስም ሰጥቻታለሁ። ብርቅ ኃይል ነው የምትባለው። ብርቅ ኃይል ለምን አልከው ብትለኝ አንደኛ አሁን የምንጠቀምበት ኃይል ኤሌክትሪክ ስለሆነ ለየት ስለሚል በዛ ነው። ዋናው ወርቁ ግን የእናቴ ስም ብርቄ ነው። የአባቴ ደግሞ ኃይሉ ነው። እነሱ ደግሞ እኔን እዚህ ቦታ ለማድረስ ከፍተኛ መስዋዕትነት ከፍለዋል። አባቴ እርግጥ እስከ 9ኛ ክፍል ተምሯል። በጣም የቴክኒክ ሰው ነው። እናቴ ደግሞ የቤት እመቤት ነች። ግን እኛ እዚህ ቦታ እንድንደርስ እኔ ከፍተኛ መስዋዕትነት ከፍለዋል። ስለዚህ የነሱ ስም ሊታሰብልኝ ስለፈለኩ የእናቴን ስም ብርቄን ብርቅ፣ ኃይሉን ኃይሌ ብዬ
ኃይል ላይ እንኳን የተወሰነ ነገር ጠርጥሬ ነበረ፣ ብርቅ የሚለው ጋር ነበር።
እና በዚህ መሰረት የሁለቱን ማስታወሻ እንዲሆነኝ ለኔ ያደረጉትን ነገር በዚህ አጋጣሚ አባቴ እንኳን ተለይቷል፣ ያው ወደሚፈለገው ቦታ ሄዷል። እናቴ ያለች፣ ለእናቴ ደግሞ ከፍተኛ ክብር አለኝ። እድሜዋን ያርዝምልኝ እላለሁ።
ያው እንግዲህ በተመልካቾቻችን ስም እንግዲህ ይድረሳቸው ብለናል። በጣም ደስ የሚል ነገር ነው የሰሩት ነገር ፍሬ አፍርቶ እንደዚህ ሲመለከቱ ማየት ደግሞ ትልቅ ደስ የሚያሰኝ ነገር ነው። ምክንያቱም እኛም ለዚህ ፕሮግራም ይመጥናል ብለን ስናይ የተሰራበትን መንገድ አይተን ነውና እዚህ የጋበዝነዎት። እርሶም ቤተሰቡም እንኳን ደስ ያሎት ማለት እንወዳለን። በተጨማሪ እስኪ ስለነበረው ሁኔታ እናወራ። መቼም አንድ ስራ በሚሰራበት ጊዜ አልጋ ባልጋ የሚባል መንገድ የለምና ምን ችግር አጋጠመው፣ በኋላ ምን ያህል ወጪ አወጥታለች የሚለውን ነገር አነሳለሁ።
እሺ። አዎ እንግዲህ ያው ቅድም እንዳልኩ እነዚህን የሚፈለጉትን ትክክለኛ እቃዎች፣ ምክንያቱም ተሽከርካሪ ነው፣ ሰው ይዞ ነው የሚሄደው። ሰው ባልጭን እንኳን እኔ ራሴን ነው ይዞ ነው የሚሄደው። ስለዚህ ይሄ አዎ ለሙከራም ለምንም ቢሆን ሰውን ያህል ፍጡር ይዞ የሚሄድ ስለሆነ ትክክለኛውን ተገቢውን እቃ እዛ ላይ ማዋል አለብኝ።
ለሙከራም
ስለዚህ እንደሌላው ነገር ብየዳው ምኑ ምኑም ዝም ብሎ መሆን የለበትም። ያንን ትክክለኛ እቃ ለማግኘት ትልቅ ፈተና ነው። በእኛ ሀገር ደረጃ ገንዘብ ወጪ ይጠይቃል። እንደገና intensively የምታገኘውን ነገር ስታጣ ደግሞ አንድ በምን አይነት መንገድ መተካት እችላለሁ የሚለው ነገር እንትን ይላል። ስለዚህ እቃዎቹን ማሰባሰብ ላይ ትልቅ ችግር ነው። ከዛ በኋላ ግን እቃው ከተሰባሰበ በኋላ እርግጥ ወደ 4 ወር ወስዶብኛል እንደዚህ complete አድርጌ ለማውጣት። እና እዛ ስራ ላይ ደግሞ በዚህ ጎን ልጆች አሉኝ፣ እኔ 4 ልጆች አሉኝ። እነሱን ማስተማር አለ፣ ለነሱ ቀለብ አለ፣ ሌላ ስራ አለ። እዚህኛው ላይ ደግሞ ከፍተኛ ወጪ ይፈልጋል።
ስለዚህ የአእምሮ ስራም አለው።
አዎ የአእምሮ ስራ አለው። አዎ እንቅልፍ የለህም እንዳልኩ ብዙ ቀን እስከ 9 ሰዓት እስከ 10 ሰዓት ድረስ ሰርቻለሁ። ለብቻዬ ቆሜ አንዳንድ ጊዜ 30 ደቂቃ 40 ደቂቃ ቆሜ አስባለሁ እየሰራሁ ያንን ቦታ እንዴት ላድርገው፣ እዚህ ጋር እንዴት ላድርገው።
አዎ ቅድም መሪው አልመጣ ብሎ ነገር አንስተውልኛልና እንደዚህ አይነት ሙከራዎችም ይኖራሉ።
እና እነዚህ ነገሮች ትልቅ ፈተና ናቸው። ይህን ስራ ደግሞ አንዳንድ ጊዜ ስታስበው ብዙ ነገሮች ሰርቻለሁ። በጣም በስፋት ወደ ህብረተሰቡ ሊገቡ የሚገባ።
እንግዲህ ተመልካቾቻችን ስክሪናችን ላይ የምንመለከተው ደግሞ በተጨማሪም የእንጨት መሰንጠቂያ በአቶ መቅድም የተሰራ ተጨማሪ ስራቸው ነው። እሳቸው እንግዲህ የቴክኖሎጂ ሰው ወደፊት ሰፊ እንግዳችን ይሆናሉ በሚል ነው ይህን ቪዲዮ ያካተትኩት። ምክንያቱም ብዙ የፈጠራ ስራ አላቸው፣ ብዙ ወጣቶች ደግሞ ከእሳቸው ብዙ ነገር ትማራላችሁ በሚል ይህም ደግሞ የእሳቸው አንዱ ስራ ነው ከተሽከርካሪው በተጨማሪ ማለት ነው። ወደ ተሽከርካሪው እንመለስ።
እና ትልቁ ፈተና በተለይ የገንዘብ እጥረት ትልቅ ፈተና ነው። እንዳልኩህ ብዙ ጊዜ የሚፈጀው ለቀለብህ ለመኖርህ ትሰራለህ። ከዛ ደግሞ ቀንሰህ እቃውን ትገዛለህ። እቃው ደግሞ አንዳንድ ጊዜ አይገኝም። አጋጣሚ ሆኖ እኔ እድለኛ ነኝ። አንድ የተወሰኑ ሰዎች በሆነ ስራ ምክንያት ተዋውቂያቸው ውጭ የሚመላለሱ ስለነበሩ የውጭ ሀገር ዜጎች ናቸው። እኛ ቴክኒክና ሙያ እያለሁኝ እነሱ ስራ ፈለጉና ከኔ ጋር ተዋወቅን። ስራውን እኔ ነኝ የምሰራው በከተማው አስተዳደር ስምና በቴክኒኩ ወክሎኝ ነው የሰራሁት። ከነሱ ጋር ባለኝ ግንኙነት አንዳንዶቹን እቃዎች አመጡልኝ። ያው በ term በ term ነው የሚመጣው። እሱን ለመክፈል ደግሞ በዶላር ነው እነሱ የሚያመጡት። ገንዘቡን ዶላር ቀይረህ ነው የምትከፍለው እና ይሄ ትልቁ ፈተና ነው። ሌላው ግን ይሄ በስራ ውስጥ ያለው ነገር ብዙም አያስጨንቀኝም። እኔ ያው ረጅም ሰዓት የመስራት፣ እንቅልፍ ብዙ ሳልተኛ የመስራት ልምዴ በጣም ከፍተኛ ነው ከድሮ ጀምሮ። አሁንም ቢሆን እንደዚህ እድሜ ከፍ ብሎ ማታ ማታ እስከ 6 እስከ 7 ሰዓት ስራው ቴክኖሎጂ ከሆነ እሰራለሁ።
አዎ፣ እኔም እንግዲህ በምመለከትበት ጊዜ ብዙ ሰዓት ላይ ቪዲዮ ላይ እዛ ላይ እያጠፉ እንደሆነ ነው የሚያሳየውና እንግዲህ ችግሮችን አንስተናልና ወጪ ይኖራል መቼም አንድ ስራ በሚሰራበት ጊዜ ስንት ወጪ ወጣባት እቺ?
አዎ፣ እንግዲህ በጥሬው ብቻ ያለውን እናውራ።
በጥሬ ያለው ጉልበቱ ምናምን
ጊዜው ምናምን ለዛ እና እስከ 110 ሺህ ብር ድረስ አውጥቼበታለሁ በወቅቱ ባለው። አሁን አንዳንዶቹ በዶላር የሚገዙ ናቸው። አሁን ደግሞ ያው ወጪው ከፍ እያለ ይሄዳል። እስከ 110 ሺህ ብር ድረስ ወጪ ወጥቷል። በዛ ሰዓት እስከ 160 ቢሸጥ በቂ ነው ብዬ ወስጄ ነበረ። ምክንያቱም የኔን ጉልበት ጨምሮ ከዛ በኋላ ትርፍ ጨምሮ ለመንግስትም የሚገባውን ጨምሮ አንዱ እኔ ፍላጎቴ በእኛ ሀገር ስራዎች እየተሰሩ ነገሮች እየቀለሉ መሄድ አለባቸው የሚል ስለነበረ እስከ 160 ሺህ እንዲሸጥ አስቤ ነው የሰራሁት። እስከ 110 ሺህ ብር ወጥቶበታል።
ወጥቶበታል። ስለዚህ ቀጣይ ደግሞ እንደዚህ አይነት ነገሮች የአንድን ሀገር ምርት ናቸው። ለምሳሌ ባጃጅ ህንድ ሀገር ሲመረት የመጀመሪያው ባጃጅ አለ። ከዛ በኋላ በጣም ብዙ አምርተው ነው ተጠቃሚ የሆኑት። እኛ ሀገር ደግሞ ክልላችን ላይ ደብረ ብርሃን ከተማ እርስዎ ይሄን ነገር አምርተዋል። ወደፊትስ በስፋት አምርተው አካባቢው እንዲጠቀም ሀገራችን እንዲጠቀም ምን አስበዋል?
አዎ፣ እንግዲህ ይሄ አንዱ ትልቁ ፈተና በተለይ ቴክኖሎጂ ላይ ያሉ ሰዎች ትልቁ ፈተና ይሄ ነው። እነዚህ ነገሮች እንዳልኩህ በቀላሉ በስፋት ለመስራት በቀላሉ መሰራቸው አይደሉም። የመንግስት፣ የግል ባለሀብቶች፣ ሌሎች ባለድርሻ የሚሳተፉበት ነው። አበዳሪ ተቋማትም እነዚህ ልማት ባንክን እና ሌሎች የመሳሰሉት ሊሳተፉበት የሚገባ የሀገርን ችግር ከመቅረፍ አንጻር ትኩረት ተሰጥቶት ሊሰራ የሚገባ ነው እና ከዛ አንጻር እኔ የራሴን እንቅስቃሴ እያደረግኩ ነው። አሁን በተለይ ከልማት ባንክ ጋር ተነጋግሬ ያለሁኝ፣ አንዳንድ ባለሀብቶችም ደግሞ ጋር ተነጋግሬ ያለሁኝ ያንን መሬት አሳርፎ ወደ ስራው መግባት ነው የሚያስፈልገው እና እዛ ላይ ጥረት እያረኩ ነው። ከዛ በተጨማሪ ግን አሁን ባለ አራት እግር እየሰራሁ ነው። እነዚህ ከባለ ሶስቱና ከባለ አራት እግሩ ለኛ የተሻለው የትኛው ነው ከአደጋ አንጻር ከጥቅም አንጻር እነዚህ ብዬ ሁለቱን አወዳድሬ ከሁለቱም ከተቻለ በሁለቱም ላይ ካለዛ ከሁለት በአንዱ ላይ ሰፋ አድርጎ ለማምረት እንትን እያልኩ ነው። ይህንን እንግዲህ አካባቢያችን ካሉ ባለስልጣኖችም ጋር የስራ ቦታ ያስፈልጋል እየተነጋገርኩ ነው። ከልማት ባንክ ጋር
ደቡባችን ነጻነትም ቦታ ያስፈልጋቸዋል እያለ ነው።
እና ስለዚህ በእነዚህ አማካኝነት ስራውን ወደፊት ሰፋ አድርጎ ለመስራት ጥረት እያረኩ ነው። ይሄ ስራ አሁን እንዳያችሁት በቪዲዮ ላይ እንደተመለከታችሁት አብዛኛውን ስራ ራሴ ነኝ የሰራሁት። ይሄ ትክክል አይደለም፣ ግን የመጀመሪያ ስራ ስለሆነ ስራው prototype ስለሆነ የግድ ራሴ ነው የሰራሁት እስከ መቀባት ድረስ። ግን ስራው ብዙ ወጣቶችን በተለይ የተመረቁ ከዩኒቨርሲቲ ከቴክኒክና ሙያ አዎ፣ ከታች የብየዳ ስራ አለ፣ የ machining ስራ አለ፣ የሞተር ስራ፣ ኤሌክትሪክ ስራ አለ፣ body ስራ አለ፣ የቀለም ቅብ ስራ አለ፣ assembling ይኖረዋል ለየብቻው ተሰራርተው።
የሚያሳትፍ ነው ማለት ነው። የሞተር ስራ አለ፣
ስለዚህ አዎ ብዙውን ሰው የሚያሳትፍ ስራ ነው።
እና በየደረጃው እኔም ፍላጎቴ ደግሞ ይሄ ነው። አሁን እኔ ብዙ ነገሮች ሰርቻለሁ። ለራሴ ለግሌ የሚጠቅመኝን ያህል እጠቀማለሁ፣ ግን ለሀገር ነው መሆን ያለበት። ለሀገር ሲጠቅም ደግሞ ብዙ ሰዎች ወጣቶችን ሊያሳትፍ ይገባል። ሰፋ ብሎ ደግሞ የሀገሪቱን ችግር ሊቀርፍ የሀገሪቱን ሀብት ሊጠቀም ይገባል ብዬ ስለማስብ ይሄ ላይ ከፍተኛ ትኩረት ከመንግስትም ከባለድርሻ አካላትም ያስፈልጋል። እኔ የራሴን ጥረት እያደረግኩ እየሄድኩ ነው።
መልካም አቶ መቅድም፣ እንግዲህ የተመደበልን ሰዓት እየተጠናቀቀ ስለሆነ የሰሩትን ስራ እንግዲህ ለተመልካቾቻችን በደንብ አድርገው አብራርተውልናልና የመጨረሻ ጥያቄ ከእርሶ ምን እንጠብቅ ወደፊት የሚለውን ጥያቄ ላንሳና ፕሮግራማችንን እንቋጫለን።
አዎ፣ እንግዲህ ከኔ ያው ይህንኑ ተመሳሳይ እና ሌሎች ቴክኖሎጂዎችን ነው እንግዲህ ከኔ የሚጠበቀው። እኔ አሁን እድሜም እየገፋ ነው። ስለዚህ ሌላ ትውልድ ደግሞ ያስፈልጋል። ከኔ ዘር ውጪ ያለ ትውልድ ያስፈልጋል። ስለዚህ እኔ ይህንን በስፋት ሰርቼ አሁን እንዳልኩ የሚቀጥለው ደግሞ ባለ አራት እግር ነው። ከዛ ደግሞ ጉልበታቸው ከፍ ያለ ለአውቶቡስም ይሁን ለሌሎች ስራዎች የሚሰሩ ስራዎች ላይ መሳተፍ ነው። ስለዚህ አንደኛ በዚህ ዘርፍ፣ በሌላ መልኩ ደግሞ የሀገራችንን ግብርና ከዚህ በፊትም ብዙ ነገሮች ሰርቻለሁ ሊደግፍ የሚችል ስራዎች ላይ አሁን በግሌ የምሰራቸው ነገሮች አሉ። እነዛ ግን በስፋት እና ለሀገሪቱ በሚጠቅም መልኩ ለመስራት ጥረት እያረኩ ነው። ያንን እንግዲህ ብትጠብቁ ጥሩ ነው ብዬ አስባለሁ።
እሺ፣ አቶ መቅደም ኃይሉ ስቱዲዮአችን ድረስ ተገኝተው እንግዲህ ከደብረ ብርሃን ባህር ዳር ተገኝተው እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እናንተም ያለውን ስራ አይታችሁ አክብራችሁ ለክልላችን ለከተማችንም ሆነ ለሀገር የሚጠቅም ስራ ነው። ተሞክሮውም ደግሞ ለሌሎች ወጣቶች ይጠቅማል ብላችሁ እንግዳ ስላደረጋችሁኝ እጅግ ከልቤ አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁት እምነታችን ነው። ያለፋችሁ ሰዎች ካላችሁ ደግሞ ሐሙስ ጠዋት 4 ሰዓት ላይ ሲደገም መመልከት ትችላላችሁ። በተጨማሪም ደግሞ ተሾማ አበበ የሚል YouTube channel አለ። እሱን subscribe አድርጋችሁ እዛ ላይ ማግኘት ትችላላችሁ። ፕሮግራማችን በዚህ ተጠናቋል። ዳይሬክተራችን ጎጃም እንዳለው ነበረች። መላው ስቱዲዮ ባለሙያዎች ደግሞ በጥራት ወደ እናንተ እንዲደርስ አድርገዋል። ተሾማ አበበ ፕሮግራም መራው። በሚቀጥለው ሳምንት ሌላ ፕሮግራም እስከምንገናኝ ሰላም።